አንጋፋውና የ113 ዓመታት ዕድሜ ባለጸጋው የግብርና ሚኒስቴር በተለያዩ ስያሜዎችና አደረጃጀቶች ከአንድ ክፍለ ዘመን በላይ ዘልቋል። ዛሬ ከ16 በላይ ተጠሪ ተቋማትን በስሩ የያዘው ሚኒስቴሩ የለውጥ ጉዞውን ቀጥሏል። በሀገራችን እውነተኛው ለውጥ መታየት ከጀመረባቸው 3 ዓመታት ወዲህ ወደ ኃላፊነት በመጣው አመራር ቁርጠኛ እርምጃ መሬት ላይ የሚታዩ ተጨባጭ ስራዎች መመዝገብ ጀምረዋል።
ቢሮ አካባቢ ለስራ ምቹ ማድረግ ሀገራዊ አቅጣጫ ነው። በክቡር ጠቅላይ ሚኒስትሩ initiate የተደረገ ነው። እሱን ተከትሎ የተሰሩ ስራዎች ሁለት ነገር ናቸው። አንደኛ በእኛ ሁኔታ ሶስት ነገር ነው ያደረግነው። አንዱ ያሉትን ህንፃዎች የማደስና አካባቢውን ደግሞ greenery ውን የመስራት ስራ ነው የተሰራው። Actually ያለቀለት ስራ አይደለም። አንዳንድ ቦታዎች ላይ የሚቀሩ ነገሮች ቢኖሩ አንዱ እሱን የተከተለ ነው።
በዚህ ግቢ ውስጥ የተለያዩ ስራዎችን እየሰራን ነው። ፕሮጀክቶች አሉን፣ ሶስት ፕሮጀክቶች። አንደኛ ፕሮጀክት የሶስቱንም ህንፃ እድሳት ነው። ከፊት ለፊታችን እንደምታዩት ይሄኛው ህንፃ ተጠናቆ አገልግሎት መስጠት ጀምሯል። ከኋላ ያሉት ሁለት ህንፃዎች አንደኛው አልቆ በቅርብ ስራ የሚጀምር ነው የሚሆነው። አንድ ህንፃ ብቻ ነው የሚቀረው ማለት ነው እድሳቱ። እሱም በቅርብ የምንጀምረው ነው የሚሆነው። ከነዚህ ህንፃዎች ጋር ተይዞ እየተሰራ ያለው የምድረ ግቢ ስራ ነው። በዚህ ምድረ ግቢ ስራ ውስጥ መጀመሪያ በኮብልስቶን የተሸፈነ ነበር። እሱ ተነስቶ በአሁኑ ሰዓት አስፋልት ማድረግ ተችሏል። ቀጥሎ ደግሞ አረንጓዴ garden ኦች እንዲኖሩን ተደርጎ ነው እየተሰራ ያለው። በዚህ ግቢ ውስጥ fountain ኦች አሉ። የኢንተርኔት አገልግሎት በእያንዳንዱ አካባቢ ማግኘት የሚቻልበት አድርጎ የተሰራበት ሁኔታ ነው ያለ በዚህ ግቢ ውስጥ። ይሄ ግቢ የ parking ችግራችንን፣ መኪኖች ማቆሚያ ችግራችንን መፍታት በሚችል በሶስቱም ህንፃ ፊት ለፊት የእንግዶችና የአመራሩን ጨምሮ በጣም የሚያምር የመኪና ማቆሚያ ቦታዎች እየተዘጋጁ ነው ያለው። ሌሎች እስከ 80 መኪናዎችን ማቆም የሚያስችል ቦታ መዘጋጀቱን ነው ማንሳት የሚቻለው። ሚኒስቴር መስሪያ ቤቱ ጥልቅ የውሃ ጉድጓድ አስቆፍሯል። ወደ 180 ሜትር ጥልቀት ያለው ውሃ ነው። በሰከንድ 22 ሊትር ያመነጫል። ይሄ ውሃ ከተቆፈረ በኋላ በቂ የሆነ ውሃ አቅርቦት ማግኘት የተቻለበትና ችግሮቻችን የፈታ ፕሮጀክት ነው ማለት ነው። የማህበረሰብ አገልግሎትን ከመስራት አኳያ አንደኛ ስለ ግብርና ሚኒስቴር ማንበብ፣ መጻፍ፣ ማወቅ የሚፈልጉ ዜጎች የሚያነቡበት በአንድ ጊዜ 22 ሰዎችን ማስተናገድ የሚችል የማህበረሰብ library ን አዘጋጅተናል ማለት ነው። ቀጥሎ ከዚህ ጋር ተያይዞ የሚታየው አጥሩ ነው። አጥሩ ግብርና ሚኒስቴርን ሊያሳይ የሚችል ተደርጎ አሁን ያልተጀመረ ግን በቅርቡ ተሰርቶ ግብርናን የሚገልጹ ስራዎች የሚቀመጡበት አጥር ይኖራል ነው። ሌላኛው ፕሮጀክታችን የአዳራሽ ግንባታ ነው። ይሄ በመገንባት ላይ ያለው አዳራሽ ነው። ይሄኛው አዳራሽ ከ1,000 ሰው በላይ በአንድ ጊዜ ማስተናገድ ይችላል። ቀደም ሲል የግብርና ሚኒስቴር እና ሌሎች ተጠሪ መስሪያ ቤቶች ትልቁ ችግር ማነቆ የሆነው አዳራሽ ነው። የመሰብሰቢያ አዳራሹ በጣም ዘመናዊ፣ አስፈላጊ የሆነ ኔትወርክ ሁሉ የተሟላለትና ከ1,000 ሰው በላይ መያዝ የሚችል ትናንሽ የመሰብሰቢያ አዳራሾች ያሉት፣ በቴክኖሎጂ የታጠቀ ስቱዲዮዎች ያለው አዳራሽ ነው እየተገነባ ያለው። ይሄ በግንባታ ላይ ያለው በአሁኑ ሰዓት የመጀመሪያ ደረጃ ግንባታዎች አልቆ በስራ ላይ ሂደት ላይ ያለ ነው። በዚህ አዳራሽ ውስጥ የህፃናት መቆያ እንዲሁም ካፍቴሪያ ያለው፣ በዚህ አዳራሽ የሚጠቀሙ ተገልጋዮች በሙሉ የሚጠቀሙበት በቂ የሆነ ሽንት ቤት እና ሻወር ያለው አዳራሽ ነው እየተገነባ ያለው።
በጣም ሰፊ መስሪያ ቤትና በሁለት ሶስት ministry ዎች አንድ ላይ የመጡበት ተቋም ነው። ያን የሚመጥን ሌሎች ተጨማሪ facility ዎች ለምሳሌ አዳራሾች፣ እንደገና ደግሞ የህፃናት መዋያ ሊሆን የሚችል፣ ሴት እህቶቻችን ህጻናት ሲኖሯቸው እዚህ አምጥተው እንትን የሚያደርጉበት መዋያ የማበጀትና እንዲሁም ደግሞ syndicate rooms፣ standard ኡን የጠበቀ አዳራሽ፣ situation room ኦች፣ እነዚህ በጣም እንትን ሊሆኑ የሚችሉ basic የሚመስሉ even የስፖርት ማዘውተሪያ ቦታዎች ጭምር በፓኬጁ ይዘን የሰራንበት ሁኔታ ነው ያለው። ትንሽ እዛ ላይ የጨመርነው ነገር እንደ አቅጣጫ የነበረው ለ public ኩ ደግሞ ተደራሽ መሆን የምትችልበት፣ አሁን የተቸገረን ሰው መርዳት፣ ቤቶቹን ማስተካከል፣ ይሄ ያረጁ ቤቶችን ማስተካከል፣ ሌሎች ተጨማሪ ነገሮች እንዳሉ ሆኖ በቋሚነት ለአካባቢ ወጣቶች የማንበቢያ ቦታ ማዘጋጀት፣ እሱንም construction ጀምረን በ progress ነው ያለው።
በአጠቃላይ እነዚህ በስራ ላይ ያሉ እየተጠናቀቁ ያሉ ስራዎች ስላሉ ወደ ውስጥ ገብተን ደግሞ በደንብ ማየት እንችላለን። የእንግዳ መቀበያ፣ ሚኒስትር ዴታዎቹ መጽሐፍ ማንበብ፣ እንግዶች ሲኖሯቸው በውስጥ በር ይገቡና እዚህ ጋር ስራውን የሚሰሩበት ነው የሚሆነው ማለት ነው የኛው ክፍል። እነዚህ የሚኒስትር ዴታ ቢሮዎች ናቸው። የሚኒስትር ዴታ ቢሮዎች፣ የሚኒስትር ዴታ የሚሰሩበት ቢሮ፣ የእንግዳ መቀበያ ክፍል እና አዳራሽ ያላቸው ሆኖ ለነዚህ ለሁሉም ግንባታዎች የተሟላ የኤሌክትሪክና የ data ኬብሎች የተዘረጋላቸው ነው ያለው። ከዚህ በተጨማሪ በእነዚህ ህንፃዎች ያልነበሩና አሁን የጨመርነው የአደጋ ጊዜ ማውጫና የእሳት አደጋ ሲኖር የሚያሳዩ ስራዎችን፣ ቴክኖሎጂዎችን መጨመር የተቻለበት ነው ያለው። ይሄ የባለሙያ የመስሪያ ክፍል ነው ማለት ነው። አጠቃላይ በዚህ ክፍል ውስጥ ከ40 በላይ ባለሙያዎችን መያዝ የሚችል ስታንዳርዱን የጠበቀ ነው የሚሆነው። መሬት ላይ የኤሌክትሪክ ኃይልም የኢንተርኔት አገልግሎትም ማግኘት የሚቻልበት ደረጃ ነው የተዘረጋው። በዚህ ክፍል ያሉ ባለሙያዎች ላፕቶፓቸውን ይዞ ቀደም ሲል በነባሩ ህንፃ የነበረውን የወረቀት ክምችት፣ በየቦታ ያለው desktop እና ፕሪንተሮችን መቀነስ የተቻለበት፣ እዚህ ያሉ የስራ ክፍሎች ሁለት ወይም አንድ የማዕከል ፕሪንተር ብቻ ተቀምጦላቸው በብሉቱዝ ከስራ ቦታ ከተቀመጡበት አዘው print ማድረግ የሚችሉበት ሂደት ነው የተፈጠረላቸው። የኤሌክትሪክ ኃይሉን እና data cable ኡን በየግድግዳም ላይ፣ እዚህ መሬት ላይ ያለውን በየግድግዳም ላይ ማግኘት ይችላሉ ማለት ነው።
የግብርና ሚኒስቴር ለ30ና 40 ዓመታት የተከማቹና ምንነታቸውን እንኳን ለማወቅ በማይቻል ደረጃ የተቀመጡ እንዲሁም ለብልሽት ተዳርገው የቆዩ ሀብቶቹን ስርዓት ማስያዙና ለጥቅም መዋል መቻሉ በተቋሙ በርካታ ዓመታትን ያገለገሉ ሰራተኞች ጭምር ምስጋና የተቸረው ተግባር ሆኗል።
እነዚህ ረዥም ዓመት ያስቆጠሩ ተቋማት ደግሞ በጣም ያረጁና ኢኮኖሚ ጠቀሜታ ያላቸው ነገሮችን ዝም ብሎ store የማድረግ ነገር ነው የነበረው እና እሱን ማየት ነበር። ተቋሙ አሁን እዚህ እንሁን እንጂ ሰፊ የገራጅ እና ሌሎች መሳሪያዎች ክምችት የነበረበት ነው። በሳሪስ፣ በቃሊቲ እነዛን አየን። Originally እነዛን ነገሮች ስናይ ያገኘነው ነገር የተቀመጠው ሀብት የተቀመጠው ለ1 አመት ወይም 2 አመት ቢሆን ችግር አልነበረውም። ለ30 ለ40 አመት የቆየ እቃ አለ። ያንን በደንብ የመለየትና ሀብትን በአግባቡ መጠቀም፣ መወገድ ያለበትን ከሚመለከተው ተቋም ጋር በመሆን ማስወገድ፣ እንደገና ደግሞ ለጠቀሜታ ማዋል የሚችሉትን ለክልሎች መተላለፍ ያለበትን ማስተላለፍ፣ ያለውን ደግሞ ስርዓት አስይዞ ማስቀመጥ። ምናልባት ሄዳችሁ አይታችሁ ከሆነ የቃሊቲና የእንትን የነበረው የአሁኑ ሁኔታ በፊት የነበረው ሳር በቅሎበት በጣም ሰፊ መሬት ላይ እንደዛ የተከማቸን ነገር እንትን ማድረግ ነበር።
በርካታ ተሽከርካሪዎች እዚህም ሳሪስም ነበሩ እና እዚህ ቦታ ላይ ሳር የበቀለባቸው አሉ። እላይም እንደዚሁ በዚህ በተመሳሳይ በርካታ ተሽከርካሪዎች ሳር በቅሎባቸው ለእይታ በማመች ሁኔታ ነበር። ከዛ ከ management ኡ ጋር በመነጋገር በርካታ ተሽከርካሪዎችን ከዛ ወደዚህ በማጓጓዝ እና እነዚህ ለተሽከርካሪዎች ብቻ parking እንዲሆን ተመርጦ የተዘጋጀ ቦታ ነው።
እቃዎቹ አንድ ቦታ መከማቸት አለበት ተብሎ ከጸዳ በኋላ ኮንቴይነሮቹ ከሳሪስ መጋዘን ወደዚህ መጡ። መኪኖቹም ደግሞ በየቦታው ነበር ቆሞ የነበረው። Parking ተጠርጎ ገረጋንቲ ፈሶ ታጥሮ እዚህ መኪኖች መጡ። ከዚህ ጫካውም ተመንጥሮ ዛሬ የምናየው እንደዚህ አልነበረም። ጫካ ሰው እንኳን አይተያይም ነበር።
ትልቅ ለውጥ ነው። የህሊና እረፍት ነው ያገኘው ከምንም በላይ። ምክንያቱም ሳር በቅሎበት ባትሪው ይነቀል ፍሬቿ ይነቀል አይታይም፣ አይታወቅም። ሳር በቅሎባቸው የነበረ ስለሆነ። አሁን ግን ጠዋት ሲረካከቡ ተረኛ ተረካቢ በሚገባበት ሰዓት በቀላሉ ተሽከርካሪዎቹን ያህል የተነቀለ ነገርን ቢኖር በቀላሉ የማግኘት እድሉ ሰፊ ነው። ሁለተኛ በቆመ ቁጥር ደግሞ ንብረቱ የመበላሸት እድሉ ይቀንሰዋል። አገልግሎት ላይ በወቅቱ ሄዶ ባይሆንም ይቀንሳል እንጂ ንብረቱ የመጎዳት ባህሪው እየተቀነሰ ነው ያለው። እንደውም ወደፊት የታሰበው shed ሊሰራለት ነው እያሰብን ያለ ነው።
በርካታ ዓመታትን ካስቆጠሩት የሚኒስቴሩ ሀብቶች መካከል የሆነውን ጋራዥም በቀጣይ ደረጃውን የጠበቀ ለማድረግ ዝግጅቱ ተጠናቋል።
ጋራዡን በዘመናዊ መልክ ለማዘመን እና አስፈላጊውን ጥገና እንዲያውም ከግብርናም ውጪ ለአስፈላጊ ሌሎችም ተቋማቶች እዚህ መጥተው የሚገለገሉበት ድረስ ያገለግላል የሚል እምነት አለን። እንዲሁም
ምቹ የሥራ ቦታን የመፍጠሩ እንቅስቃሴ ወደ መጋዘኖችም ፊቱን በማዞር የካይዘን አሰራር ስርዓትን ጭምር በመጠቀም አስፍቶ የማስኬድ እቅድ መያዙን ነው የሥራ ኃላፊዎች የሚገልጹት።
ይህ ነገር አሁን ያነሳነው ነገር ደግሞ ሚኒስቴር መስሪያ ቤቱ ላይ ብቻ ሳይሆን እስከ ታች ድረስ እንዴት አድርገን እናወርዳለን የሚለውን የታሰበበት ሁኔታ አለ። እንግዲህ ካይዘን ቅድም እንዳነሳሁት ከለውጥ tool ኦች ውስጥ አንዱ ካይዘን ነው። ካይዘንን ወደ ስራ ክፍላችን ወደ ተቋማችን ስናመጣ ወደ 53 አካባቢ የሚሆኑ የስራ ክፍሎች አሉ። ከዛ ውስጥ የተወሰነ 12 የሚሆኑ የስራ ክፍሎቹን በጣም ወሳኝ የተባሉና ቢሰሩበት ወደ ሌላ ብናስፋፋ የተሻለ ነው የምንለው ወደ 12 የሚሆኑ የስራ ክፍሎች ለይተናል። እዛ ላይ እየሰራን ነው። ከዛ ውስጥ ነው እንግዲህ ንብረት አንዱ ነው።
ይህ የሳሪስ ማዕከል ብዙ ሀብት የተከማቸ ነው። በብዙ ቁጥር የሚቆጠሩ ኮንቴነሮች እርስ በእርስ ተነባብሮ የተቀመጠ መወገድ የሚገባው ንብረት የታጨቀበት ማዕከል ነበር። ይህንን በማሻሻል እዚህ የነበሩ ኮንቴነሮችን ቃሊቲ ላይ በማደራጃት አገልግሎት እንዲሰጥ አድርገናል። በጣም active የሆኑና በግዢ የሚመጡ እቃዎች ገቢ ወጪ የሚደረግበት ማዕከል አድርገናል። እዚህ የነበሩ የተከማቹ ተሽከርካሪዎችን ቃሊቲ ላይ የራሱን parking የመኪና ማቆሚያ በዘመናዊ መንገድ ሰርተን መኪናዎቹ በአግባቡ አገልግሎት እንዲሰጡ እንዳይበላሹ አድርገናል።
አብዛኛውን መኪና ደግሞ ለታለመለት ዓላማ እንዲውል አድርገናል። ከዛም ባሻገር አንዳንዶቹን ክልል ወርዶ ወደ ታችኛው መዋቅር ወርዶ ተጠግኖ አገልግሎት እንዲሰጥ የማስተላለፍ ስራም ሰርተናል። ይህን በማሻሻላችን ያገኘነው ጥቅም ተገዝቶ ገቢ የሚደረጉ እቃዎች በአግባቡ ለታሰበው ዓላማ እንዲውል መሰረት ጥሏል። ሁለተኛው ቦታ ደርሶ ማገልገል እንዲችል፣ እዚህ ሲቆይ በአግባቡ ካልተያዘና ስርጭቱን በትክክል ካልተሰራጨ ለታለመለት ዓላማ ደርሶ አርሶ አደሩን እና አርብቶ አደሩን ማገልገል አይችልም። ያንን ችግር ቀርፈናል። ሌላው በአያያዝ ምክንያት የሚበላሹ እቃዎች በስርዓት እንዲያዝ፣ ገቢ ወጪ እንዲደረግ፣ ሁለተኛ ደግሞ አንዳንድ ጊዜ ብክነትም ይኖራል፣ ብክነት ይኖራል፣ ብክለት ይኖራል፣ ብልሽት ይኖራል። እነዚህ ሶስቱንም ነገሮች ማስተካከልና ማሻሻል ችለናል።
የግብርና ሚኒስቴር እየተገበረ የሚገኘው ምቹ የስራ ቦታን የመፍጠር ሳይንስ ኤርጎኖሚክስ ቢሮን ከማሳመር በላይ ወደ አርሶ አደሩ ሊወርድና ጠቀሜታ ሊያስገኝ በሚችል ደረጃ የተቃኘ መሆኑ ነው የሚገለጸው።
ዋና ዓላማው የቢሮ ውበት ብቻ አይደለም። የስራ አካባቢ ለሰራተኛው ምቹ ማድረግና ሰራተኛው ተደስቶ እንዲሰራ ማድረግና ከዛም በላይ ደግሞ ተገልጋዮቹ በሚመጡበት ጊዜ የመንግስት ተቋማት ለነሱም ጭምር ምቹ እንዲሆኑ የማድረግ ስራ ነው።
የኢንተርኔት አገልግሎት ከፍ እንዲያደርግ Cat 7 የሚባል data cable ን መዘርጋት የተቻለበት፣ በእያንዳንዱ በመሬት ላይም በግድግዳ ላይም የኢንተርኔት አገልግሎት ማግኘት የሚቻልበት መስመሮች ተዘርግቷል። እነዚህ መስመሮች መዘርጋቱ ዋናው የተፈለገው ግብርና ሚኒስቴር በአጠቃላይ በሀገሪቷ ከ17 ሺህ ቀበሌዎች በላይ ነው ያለን። በእነዚህ በ17 ሺህ ቀበሌዎች ከ34 ሺህ በላይ ታብሌቶችን ነው ያሰራጨ ነው። እነዚህ ታብሌቶች በእያንዳንዱ ቀበሌ ያሉ የልማት ሰራተኞቻችን እና በየደረጃ ያለው ግብርና መዋቅር የግብርና መረጃዎችን መያዝ የሚያስችል አቅም እንዲኖራቸው ነው እየተደረገ ያለው። አንዱ በእነዚህ ህንፃዎች ውስጥ የ ICT ን የማሳደግ ስራዎች ናቸው የተሰሩት። በእነዚህ በሶስቱም ህንፃዎች ውስጥ ትልቁ ህንፃ እድሳቱ ያስፈለገው አንደኛ ቴክኖሎጂውን ሙሉ ቴክኖሎጂ ይዞ የኢንተርኔት አገልግሎት፣ የ data cable ኦችን ከፍ ያለ ከሁሉም የኢትዮጵያ ቀበሌዎች ጋር ሊያገናኘን የሚችል ወደ 34 ሺህ ታብሌቶችን ለእያንዳንዱ የኢትዮጵያ ቀበሌ አሰራጭተናል። እነዚህን data ዎች ተቀብሎ ግብርና ሚኒስቴር ለልማቱ እንዲጠቀምበት ግብአት እንደሆኑ መረጃዎችን ለማግኘት የሚያስችል አቅም እንዲኖረው ተደርጎ ነው አሁን ህንፃዎቹ እየተሰሩ ያሉት።
በዋናው መስሪያ ቤት በሚገኙ ህንፃዎች ላይ በተሰሩ የእድሳትና የአሰራር ስርዓትን የማዘመን ስራዎች የሰራተኞቹን የስራ መንፈስ ከማነቃቃቱን ባሻገር የተገልጋዮችንም እርካታ ማሳደግ ችሏል።
ያው እንደሚታወቀው ሰፊውን ጊዜ የምናባክነው እዚሁ ወይንም የምንሰራው እዚሁ ግቢ ውስጥ እንደመሆኑ የምናያቸው ነገሮች ማራኪና ምቹ መሆናቸው በስራችን ላይ ቀጥታ የሆነ ለውጥ ያመጣል ብዬ አስባለሁ። ምናልባት ሴትም ስለሆንኩኝ even በሚሰራው construction ውስጥ የ daycare አገልግሎት፣ የካፍቴሪያ ምቹ የሆነ ካፍቴሪያ መኖሩ በራሱ ሰራተኞች ምቾታቸው ተጠብቆ የሚጠበቅባቸውን ኃላፊነት እንዲወጡ የራሱን እገዛ ያደርጋል ብዬ አምናለሁ። በጣም ከፍተኛ ልዩነት ነው ያለው። Even ከሽንት ቤት እንኳን አንጻር ሽታ ያለው ነበረ። አሁን በጣም ምቹ የሆነ፣ ከአቀማመጥም ከጠረጴዛም አንጻር ስታንዳርዱን የጠበቀና ምቹ የሆነ መቀመጫም ነው ያለን። እንደምታዩት ማራኪ ነው። ያም ደግሞ ያው ተነሳሽነትን፣ የስራ ተነሳሽነትን ይጨምራል።
ግብርና ሚኒስቴር በፊት የነበረው የሰራተኛ የህንፃ አሰራር የነበረው ከአሁኑ በተለየ ሁኔታ ሰራተኛው ሊያሰራ የሚችል መልኩ ሳይሆን የቢሮ ድሮ የነበረውን አሰራር ነገር ይዞ የሚጓዝ የነበረ ነው። አሁን ግን በተሻለ ሁኔታ ሰራተኛ ሊያሰራ በሚችል መልኩ ተደራጅቶ ነው አካባቢውን የስራ ሁኔታውን ሊያሰራ በሚችል መልኩ በተሻለ መልኩ ነው የተቀመጠው ማለት ነው። ጥሩ የስራ አካባቢ፣ ጥሩ የስራ መንፈስ ያለበት እንዲሆን አድርጎ ነው የተሰራው ማለት ነው።
በጣም ከፍተኛ የሚባል ለውጥ ነው። ለምሳሌ ሶስት ብሎኮች አሉን፣ G+7 የሆኑ ብሎኮች። አንደኛውን ብሎክ ብቻ ብናነሳው ከ furniture design ጨምሮ በፊት መያዝ ከሚችሉት፣ ለምሳሌ በአንድ floor ላይ በአንደኛው side ወደ 23 23 ሰው ወደ 46 ሰው አካባቢ ነበር የሚይዘው። አሁን ባለው የማሻሻያ ግን ወደ 60 ሰው አንደኛው side ብቻ በፊት ከነበረበት space ኡ ሰፍቶ የፈርኒቸር አቀማመጣቸው ተስተካክለው የተዝረከረኩ document ኦች፣ የ floor ላይ የሚቀመጡ ሶኬቶችን፣ የ data system ኦችን በመዘርጋት በፊት ከነበረው በጣም ከፍተኛ የሚባል ማሻሻያዎች ነው የተደረጉት እና ለሚመጣውም ሰው በከፍተኛ ሁኔታ ለአይን የሚስብ ነገር ነው ያደረገው።
እንደ አንድ customer የሚኒስቴር መስሪያ ቤቱን ስናየው በተለይ አሁን ከለውጡ በኋላ ያለው ነገር እጅግ በጣም ደስ የሚል ነው። እኛ ከዛም በፊትም ከዛም በኋላ ነው ያለነው እና በጣም ብዙ ለውጦች አሉ። Client ማስተናገድ ላይ ልዩነቶች አሉ። ስራን focus ያደረገ ነገር ነው የሚሰራው እና የፕሮጀክት አሁን እዚህ ያሉትን የፕሮጀክት life time ኣቸውን ብታዩ በጣም ባጠረ ጊዜ ነው achieve፣ በ2 ዓመት በ3 ዓመት ነው በተለመደው achieve የሚደረጉት እና ይህን ደግሞ achieve ለማድረግ፣ ይህንን ባጠረ ጊዜ ለማከናወን የ client ትብብርና ቀናነት በጣም አስፈላጊ ነው። ብዙ ቦታ ፕሮጀክቶች delay የሚሆኑበት አንዱ ሁኔታ ከክፍያ ጋር በተገናኘ፣ ከ client interest ጋር በተገናኘ ብዙ መጓተቶች ነበሩ። አሁን እንደዚህ አይነት ነገሮች እዚህ ስለሌሉ ስራዎቹን አሁን እናንተም ዞር ዞር ብላችሁ ስታዩ ትረዱታላችሁ። በጣም በአጭር ጊዜ በ3 ወርና በ4 ወር ነው ስራዎች እየተሰሩ ያሉት። አመት፣ 2 አመት ከዛም በላይ የሚፈጁ ናቸው በነበረው trend እና ለዛ ደግሞ በዋናነት credit ኡን የሚወስደው የሚኒስቴር መስሪያ ቤቱ አዲሱ management በጣም ትልቅ credit መውሰድ አለበት ብዬ አስባለሁ።
የቀጣዮቹን 10 ዓመታት እቅድ አዘጋጅቶ ወደ ትግበራ እየገባ የሚገኘው የግብርና ሚኒስቴር የያዛቸውን እቅዶች ማስተግበር የሚያስችሉትን የአሰራር ስርዓቶች የመዘርጋትና የማዘመን ተግባራትንም አጠናክሮ እንደሚቀጥል ነው የሚገለጸው።
የመንግስት ተቋም ወደ ስታንዳርድ የማምጣት፣ ተገልጋይ ደስ ብሎ ተገልግሎበት የሚወጣ፣ office ኡን አይቶ ብቻ ሳይሆን service ኡ ተቀላጥፎለት የሚወጣ፣ እንደገና ደግሞ ያን የማያደርግ አካል ተጠያቂ የሚሆንበት ስርዓት የሚፈጠርበት ሁኔታ ይፈጥራል የሚል ግምት ነው ያለኝ። ይህን አጠናክረን ከሄድን I hope ይሄ ደግሞ throughout ሁሉም ተቋም ውስጥ ሲሆን ተገልጋይ ደስ ብሎት መጥቶ ደስ ብሎት እንዲሄድ ያደርጋል። ይሄ አጠቃላይ ኢኮኖሚው ላይ impact ይኖረዋል የሚል ነው ያለኝ።
የግብርና ሚኒስቴር ምቹ የሥራ ቦታን የመፍጠር አሰራር ኤርጎኖሚክስን እየተገበረበት ያለውን ሂደት የፈተሽንበትን ይህንን ዘጋቢ ፊልም ስናጠናቅቅ የተቋሙን የበላይ አመራር የሰጡትን የማጠቃለያ መልእክት በመጋበዝ ይሆናል።
ምንድነው ይሄ ነገር እዚህ ስለተሰራ ግንጥል ጌጥ እንዳይሆን እታች በክልሎች ጥሩ የሰሩ ክልሎች አሉ። የማመሳሰል ስራ መሰራት አለበት። ለዚህ የክልል አመራሮች line sector ኦች መበርታት ያለባቸው ይመስለኛል። እናም እኛም ለማጠናከር እንሰራለን። ተጠሪ ተቋማት equal footing ላይ የሉም። እነሱንም የማጠናከርና ቶሎ ወደ ስራ የማስገባት ስራ ነው የሚመስለኝ።